ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከህወሓት ሰዎች አፍ በእርግማኑም በክሱም የማትጠፋው የተባበሩት አረብ ኤምሬት አቡዳቢ ላይ የተሰማው የምስራች ከአዲስ አበባ እስከ አስመራ ልብን የሚያሞቅ የምስራች ሲሆን፣ በህወሓትና ግብጽ መንደር ደግሞ ከባድ መርዶ ሆኗል። የምስራቹ ደግሞ የኢትዮጵያ የጦር ኃይል ወጪን ለረጅም ዓመታት ትልቅ የቤት ስራ የሆነውን የወደብ ባለቤትነት ብሎም የቤንጃሚኗን የዶላር ፈራንካ ጥማትን አቡዳቢ ልትሸፍን መሆኑን ነው የተሰማው። ጥብቅ መረጃው አክሎም የኤርትራው ፕሬዝደንት ኢሳያስ አፈወርቂም በቅርቡ ዶክተር አብይ አህመድ ወዳቀኑባት አቡዳቢ እንደሚያቀኑና የእሳቸውን እግር ተከትሎም ለኢትዮጵያ እጅግ አስደሳች የምስራች እንደሚኖር አስቀምጦታል። ይኸው ጥብቅ መረጃ አክሎም ግብጽ በአፍሪካ ምድር ግዙፍ ጦር አላት። ታዲያ ለዚህ ጦሯ ወጪዋ የሚሸፈነው በሳውዲና አሜሪካ መንግስት መሆኑን ጠቅሶ ለኢትዮጵያ ደግሞ የተባበሩት አረብ ኤምሬት እኔ እሸፍናለሁ የሚል ስምምነት ላይ መደረሱን ነካክቶ በዚህም በካይሮ መንደር ያስነሳውን አቧራ አስቀምጦታል። ህወሓት ከምንም በላይ አቡዳቢ ወደ ኢትዮጵያ ስታሸት ክፉኛ ጸጉሩን የሚነጨውም ያለ ምክንያት እንዳልሆነ አሁን በግልጽ እየታየ ነው። ኢትዮጵያን ከኤርትራ ጋር ዳግም አይጥና ድመት አደርጋለሁ ብለው ለሚጋጋጡ ኃይሎች ደግሞ አቡዳቢ በወሳኝና 11ኛው ሰዓት ላይ ተከስታ ጉድ አስብላለች። ይህንን ጨምሮ በሀገር ቤት ብዙዎችን ያነጋገረውን የኢሳቱ ጋዜጠኛ የአንበሳ ግርማ የሌለ ሰው በምናባዊ ፍርሃት ሊሞት ይችላል ያለበትን አነጋጋሪ መልእክት ጨምሮ በዝርዝር የምነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። ከኢትዮጵያ ጋር ወሰለትሽ በሚል በአሜሪካ የማስፈራሪያ ዱላ ንቅንቅ ያላለችው አቡዳቢ በአንድ ሳምንት ውስጥ ብቻ ሶስት ጥቁር እንግዶችን ተቀብላለች። አስቀድመው አቡዳቢን የረገጡት ደግሞ ታሪካዊት የኢትዮጵያ ጠላት የሆነችው የግብፁ ፕሬዝደንት አብዱልፈታህ አልሲሲ ሲሆኑ፣ ከዚያ ቀጥለው ደግሞ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ከዚያ ደግሞ የእስራኤሉ ፕሬዝደንት ለመጀመሪያ ጊዜ አቡዳቢን ረግጠዋል። እረ አቡዳቢ ምን አይነት የስበት ማግኔትን ጭና ነው ሲያስብል በመሃል ወንድሜ አብይን በአቡዳቢ ስለተቀበልኩት በጣም ደስ ብሎኛል ሲሉ ልዑሉ መናገራቸውን ተከትሎ ደግሞ በግብፃውያን መንደር ከፍተኛ ጩኸትም ተበራክቷል። ለነገሩ ግብጾች ቢንጫጩ ያለ ምክንያት አይደለም ያስባለ ጉድ ደግሞ ተሰማ። እሱም አቡዳቢ ላይ ለኢትዮጵያ አስደሳች የምስራች ጀባ መባሉንና በዚህ ደግሞ የኤርትራን በለስ እንደቀናትም በእስራኤሉ የዜና ምንጭ ተሰምቷል። ኢትዮጵያንን የሚያስቆጨው የወደብ ጉዳይና አሁን ላይ የተራቆተውን ካዝና በረብጣ ዶላር ማስሞላት ብሎም የግብጽ ጦርን ሙሉ ወጪ ሳውዲና በአሜሪካ መንግስት እንደሚሸፈን ጠቅሶ የኢትዮጵያ ጦርን ደግሞ የተባበሩት አረብ ኤምሬት ለመሸፈን ከመንግስት ጋር መስማማቷን ያማከለ ጉዳይ ላይ በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ልዑክ በለስ ሳይቀናው እንዳልቀረ ከሁለቱ መሪዎች ውይይት ቀጥሎ የወጡ መረጃዎችን የጠቆሙትን መረጃ ሱሌማን አብደላ አጋርቶታል። ማን ምናለ የሚለውንና ኢትዮጵያ የቀናትን በለስ እንይ እስኪ። የኢትዮጵያ ጦር የበርበራ ወደብን ሊረከብ ይችላል ይላል። ከዚህም ከፍ ብሎ በኦማን የባህር ዳርቻ ላይ ዝቅ ብሎ ለሶቁጥራና በሶማሌ የባህር ክልል ውስጥ መልሶ ሊሰፍር ይችላል ይላል። ይህን ዜና የዘገበው ደግሞ የእስራኤል የስለላ ድርጅቱ የሞሳድ ቅልቦ ጆርዳን ታይምስ ጋዜጣ ላይ ብቻ ነው። በመካከለኛው ምስራቅ ውስጥ ትልቅ የመረጃ ምንጭን የ intelligence መረጃዎችን ማግኘት የሚችለው ይኸው ዘ ጆርዳን ታይምስ ጋዜጣ ነው። ምናልባትም በሚል ርዕስ የተጀመረው ይህ ዜና የሌሎችን ትኩረት ላለመሳብ ሊሆን ይችላል የሚለው ሱሌማን አብደላ ምን እንደተባለ እንደሚከተለው አስቀምጦታል። የተባበሩት አረብ ኤምሬት የኢትዮጵያን ብሔራዊ ባንክ የዶላር ረሃብ ችግር ካለበት መልሶ እንዲያገግም ባንኩም አለችኝ የሚላት አጋሩ ናት። የጠቅላይ ሚኒስትር አብይ አህመድ እና የዛይድ ልጅ ሙሐመድ ያላቸው የጋራ ጓደኝነት አስቸጋሪ ነው ይላል ይኸው የእስራኤሉ የሞሳድ ተቀላቢው ዘ ጆርዳን ታይምስ ጋዜጣ። ይቀጥላል። ዱባይ የኢትዮጵያ መተንፈሻ የመሆን እድል ያገኘችውና በኢትዮጵያን የላቀ ክብር የተሰጣቸው በአብይ አህመድ ዘመን ነው፣ በሌሎች መንግስታት ዘመን ይህ ወዳጅነት አልነበረም ይላል። በሰሜኑ ክፍል ካለው ጦርነት ጋር ስሟ የሚነሳው ሚጢጢዋ ኤምሬትስ የኢትዮጵያን የክፉ ቀን ወዳጅ አገር መሆኗን ከምስራቅ አፍሪካ የአሜሪካ ተወካይ ፌልትማን ጋር የነበረው ክርክር ላይ መሆኑንም ጋዜጣው በስሱ ዳሰስ አድርጎታል። ሰፋ ብሎ ሊገባበት ያልቻለው እነዚህ መረጃዎች በ intelligence የመረጃ ቋቶች ላይ ብቻ ስላሉ ነው ይላል። የሆነው ሆኖ አረብ ኤምሬት ከመቼውም ጊዜ በላይ የኢትዮጵያ ወዳጅ ነኝ ብላ መከራከር ከጀመረች ቆየት ብላለች የሚለው ይኸው ጋዜጣ የግብፅን ትችት ወደኋላ ብላ ለኢትዮጵያ የታመነችበት ሚስጥር ባይገባንም ይላል። ከኢትዮጵያ ምን እንደፈለገች ግን አልታወቀም። ምናልባት ግን የዱባይ ሕዝብ መሰረታዊ የግብር ፍጆታ ከኢትዮጵያ ጥቋቁር ማሳዎች የሚሸፈን ሊሆን ይችላል ይላል። 1 ሚሊዮን ዜጋ ያላት ሚጢጤዋ የዋህ ግን ሀብታሟ ዱባይ ዜጎቿ መሰረታዊ የግብርና ፍጆታቸውን ሙሉ በሙሉ ከኢትዮጵያና ከቱርክ መሬቶች ብቻ ሊያደርጉ ይችላሉ ይላል ይኸው መረጃ። ወደፊት የዛይር ልጅ ትራክተሮችን የማንን ክልል መሬት እንደሚያርሱ የጆቢራው ገደሎ እብድ ይወቀው ይላል። ይህንንም ሲል የእስራኤሉን የስለላ ድርጅት ለማለት ነው። ምናልባትም የአቡዳቢ ረብጣ ዶላር ሁመራ ወይንም ምስራቅ ጎጃም ወይስ ወለጋ ወይስ አዋሽ ወይስ ጋምቤላ ወይስ ጎዴ ወይስ መተከል ብቻ ግን ማረሳቸው አይቀሬ ነው ይላል። የኢትዮጵያ ጦር መከላከያ ሰራዊቱ የወራዊ ደሞዝ ክፍያ ሊጨምር ይችላል ይላል። ይህ መንግስት ያስቀመጠው የወደፊት እቅድ ቢሆንም የኢትዮጵያ አጋሯ ኤምሬትስ ግን ይህንን ተቋም ለማዘመን ከመንግስት ጋር ተስማምቷል ብሏል። በነገራችን ላይ የግብጽ ጦር ደሞዝ በሳውዲና በአሜሪካ መንግስት የሚሸፈን መሆኑን ስንቶቻችን የምናውቀው ይላል። የሱዳን ጦር አሁንም ድረስ በሳውዲ መንግስት ነው ደሞዝ የሚሸፈንለት። የኢትዮጵያን ጦርስ ማን ሊረዳው ይሆን? በእርግጥ የኢትዮጵያ መንግስት የሌሎች ጥገኛ የመሆን ፍላጎት የለውም የሚለው ጋዜጣው፣ ነገር ግን በወዳጅ ሀገሮች ሰጥቶ መቀበል ባህል መልሶ መደጋገፉን እንደ መርህ ያየዋል ይላል። በሌሎች አይን በወታደራዊ አቅሟ በንቀት የምትታየው ኤምሬት በግብጽ ጦር የሚተማመነውን የገልፉን ሀገራት መርህ ጥሳ በጥቋቁሮቹ የአድዋ ልጆች ላይ ፊቷን አዙራለች። ከእንግዲህ በኋላ የግብጽ ጦር ለአረቡ ዓለም ምናቸውም ላይሆን ይችላል ይላል። ለዛም ነው የኢትዮጵያ ጦር የዱባይ ጦር የሰፈረበትን የበርበራ ወደብ ሊረከብ ይችላል የተባለው። የአሜሪካ ጦር በቅርቡ የሰፈረበት የኦማንና የሶማሌ የየመን ሶቅራጠስ ወደብ አካባቢ መልሶ የኢትዮጵያ ጦርም ሊሰፍርበት ይችላል ይላል። በወታደራዊ አቅሟ ትንሽ ቁጥር ያላት አረብ ኤምሬት በኢትዮጵያ ወታደሮች ላይ ያላት መተማመን በቀላሉ ሊታይም አይችልም ይላል። ጥቋቁሮቹ የኢትዮጵያ ወታደሮች ትጥቅና አቅም ወርሃዊ ክፍያ ከዚህ በኋላ ሊጨምር ይችላል የሚለው ዘገባው ከዚህ የመነጨ ነው የኢትዮጵያ ጦር ልታደራጅ ትችላለች ያለው። በመጨረሻም የኤርትራው ፕሬዝደንት ኢሳያስ አፈወርቂ በቅርብ ቀን ኤምሬትስን ይጎበኛሉ የሚለው ይኸው ምንጭ እዚህ ላይም ሌላ ድል አለ ይላል ሱሌማን አብደላ ጨምሮ። ከላይ ወደ ታች በወረደው ጽሁፌ ላይ ሙሉ ትኩረቱ የሚሰጠው ስለ ቀይ ባህር ፖለቲካ ጉዳይ ነው። ተቀናቃኞቻችን ግን እነ ኬንያ ግን ይህንን እንቅስቃሴ ከነ አሜሪካ ጋር ሆነው አይመክሩበትም አንልም። ቢሆንም እስራኤል አለች። የእስራኤል አጋር ሀብታሟ ዱባይ ምን አይነት ሚና መጫወት እንዳለባት ታስብበት ሲል ሱሌማን አብደላ መረጃውን አጋርቶናል። በነገራችን ላይ የእስራኤሉ ፕሬዝደንትም አቡዳቢ ገብተዋል። ለምን እንደሆነ እስካሁን ድረስ ግን አልታወቅም። እሳቸው የገቡት ግን ጠቅላይ ሚኒስትር ዶክተር አብይ አህመድን እግር ተከትለው መሆኑ ደግሞ ነገሩ በዚህ ላይ የሚገናኝ ይመስላል። ኤምሬት መጥፎ ጥላ ሊያጠላበት እያኮበኮበ ያለውን የኢትዮ ኤርትራ ግንኙነትንም ለማጠናከር በወሳኝ ወቅት ተከስታለች። በቀጣይ በኤርትራ በኩል ያለውን የምስራች እናያለን። በዚህ ጉዳይ ይህን ያክል ካልናቸው አሁን ደግሞ የኢሳቱ ጋዜጠኛ ፋሲል የኔዓለም ሰሞነኛ አነጋጋሪ ከሆነው አጀንዳ ጋር አያይዞ የአንበሳ ግርማ የሌለው ሰው በምናባዊ ፍርሃት ሊሞት ይችላል ሲል ያስተላለፈው አንድ ጠቃሚ መረጃ እናጋራችሁና ቆይታችንን እናሳርገዋለን። የብዙ ግጭቶች ምንጭ ፍርሃት ነው። ፍርሃት ተጨባጭና ምናባዊ ሊሆን ይችላል። ምናባዊ ፍርሃት ከጤና መታወክ ጀምሮ በብዙ በሚታዩና በማይታዩ ጉዳዮች ሊነሳ ይችላል ያለው ጋዜጠኛ ፋሲል ምናባዊ ፍርሃት የጥንቸል ፍርሃት እለዋለሁ ይለናል። ጥንቸል አንድ ቀን መሬት ቢሰነጠቅባት ምን ሆናለሁ እያለች ስትጨነቅ ድንገት የሾላ ፍሬ ላይዋ ላይ ወደቀባት። በቃ መሬት ተሰነጠቀ ብላ ሩጫ ጀመረች። የጥንቸል ሩጫ ያዩ ሌሎች እንስሳትም ምናባዊ ፍርሃት ተጋባባቸውና መሬት ተሰነጠቀች ብለው አብረው መፈርጠጥ ጀመሩ የሚለው ጋዜጠኛ ፋሲል የኔዓለም በዚህ ሁሉ መሃል ግን አንበሳ ብቅ አለ፣ የሚደነብሩ እንስሳቶችንም አስቆማቸው ይላል። ፍርሃታቸው ተጨባጭ ነው ወይንስ ምናባዊ ሲል ጠየቃቸው። ሁሉም ጣታቸውን ወደ ጥንቸሊቱ ቀሰሩ። በመጨረሻም በአንበሳ መሪነት መሬት ተሰነጠቀ ወደ ተባለው ቦታ ሲሄዱ ፍርሃቱ ምናባዊ ሆኖ አገኙት። ተረጋግተውና ተሳስቀው ወደ ጎሪያቸው ተመለሱ። ፍርሃት እንደወረርሽኝ ከሰው ወደ ሰው ይጋባል ሲል ወደ አሁናዊ ወደ ኢትዮጵያችን መረጃ ይመልሰዋል። ይህንኑ ታሪክ የአንበሳ ግርማ የሌለው ሰው በምናባዊ ፍርሃት ሊሞት ይችላል ይላል በጽሁፉ ላይ። ኢትዮጵያ ውስጥ ተጨባጭና ምናባዊ የፍርሃት ምንጮች አሉ የሚለው ጋዜጠኛ ፋሲል፣ ለምሳሌ ህወሓትና ኦነግ ሸኔ በግልጽ የሚሰሩት ስራ ኢትዮጵያን የሚያፈርስና በዜጎቿም ላይ ግልጽ አደጋ የደቀነ በመሆኑ ፍርሃቱ ተጨባጭ ነው ይላል። ኢትዮጵያ ውስጥ ያለው መንግስት የኦነግ ሸኔ መንግስት ነው እየተባለ የሚቀነቀነው ፍርሃት ደግሞ ምናባዊ እንጂ ተጨባጭ አይደለም ይላል። መንግስት ብዙ ድክመቶች ቢኖሩበትም ጸረ ኢትዮጵያና ጸረ ህዝብ ነው የሚለው ፍረጃ ምናባዊ ነው ብዬ አምናለሁ ይላል። ያው ገንዘብ ማምለክ በተጀመረበት ዘመን የሚኖርህ እንዲሁም የህይወት ፍልስፍና የሌለው ሰው የመንግስት ተከፋይ ጸሐፊ ብሎ ቢፈርጀኝ ብዙም አይገርመኝም የሚለው ጋዜጠኛ ፋሲል ሀሳቡንም ሲቀጥል ጽሁፌን ጽንፈኛ ኃይሎች ሁለቱንም ፍርሃቶች አጃምለው ለራሳቸው ዓላማ ይጠቀሙባቸዋል ይላል። በተለይ ምናባዊን ፍርሃት ከልክ በላይ በማጎን ተከታዮቻቸውን የአንበሳ ግርማ ሳይሆን የጥንቸል ስነ ልቦና ኖሯቸው በእነሱ ስር እንዲወሸቁና እነሱን እንደ አዳኝ እንዲያዋቸው ያደርጋሉ ይላል። በዚህም የጥንቸል ስነ ልቦና ያላቸው ተከታዮችን ያፈራሉ። የጥንቸል ስነ ልቦና ያላቸው ተከታዮች ለማወቅ ደግሞ መንገዱ ቀላል ነው ይለናል። እሱንም ሲያስቀምጠው መሪዎቻቸው በተለያዩ መንገዶች ከአደባባይ ዞር ሲሉ ተከታዮቻቸው በራሳቸው መቆም ተስኗቸው ይበታተናሉ ይላል። በመጨረሻም የ3 ዓመቱን ሲያስታውስ ባለፉት 3 ዓመታት የአንበሳና ጥንቸል ስነ ልቦና ለመጫወት የሞከሩ ጽንፈኛ ብሔርተኞች ከመንገዱ ዞር ሲሉ ተከታዮቻቸው ድምጻቸው ሲጠፋ አይተናል። ማርቲን ሉተር ኪንግ የአንበሳ ስነ ልቦና የነበራቸው ተከታዮች ነበሩት ይላል። እሱ ሲታሰር እኛንም እሰሩን ብለው አብረው እስር ቤት የሚገቡ ደፋር ተከታዮች ነበሩት ይላል። ይህ የሆነው ተከታዮቹን በፍርሃት ስነ ልቦና ስላልቀረጻቸው ነበር። እንዲህ አይነት ተከታዮችን ለማግኘት ያሰበ ፖለቲከኛ ምናባዊ ፍርሃትን የመሰባሰቢያ አጀንዳ ማድረግ የለበትም ይላል። ተከታዮች የአንድ ፖለቲከኛ ንግግርን አምነው ከመከተላቸው በፊት የሚናገረው ፍርሃት ተጨባጭ ነው ወይንስ ምናባዊ ብለው መጠየቅ አለባቸውም ይላል። ፍርሃቱ ተጨባጭ ነው ብለው ካመኑ በጥንቸል ስነ ልቦና ሳይሆን በአንበሳ ግርማ ተገርተው የማሸነፊያ ስልቱን መቀየስ አለባቸው ይላል። ወያኔ ፍርሃትን በሁለት መንገዶች ተጠቅሞበታል ይላል። አንደኛው የትግራይ ህዝብ በአማራ ህዝብ ሊጨፈጨፍ ነው በሚል ተከታይ አፍርቶበታል ይላል። ተከታዮቹ ግን የጥንቸል ስነ ልቦና ስለነበራቸው ብዙም አልገፉም። ሁለተኛው የህወሓት መጠቀሚያ አማራና ኦሮሞ እየተጠራጠረ እንዲኖር የሚያደርግ ምናባዊ ፍርሃትን ፈጥሯል። ለአማራ ኦሮሞ መጣለ፣ ለኦሮሞ ደግሞ አማራው መጣለ የሚል እርስ በርስ እንዳይተማመኑ የሚያደርግ ምናባዊ ፍርሃት ፈጥሯል ይላል። ኦነግ ሸኔን በመፍጠርና በማጠናከር ደግሞ በሂደት ተጨባጭ ስጋትም ደቅኗል። ህወሓት ይህንን ስልት ከፋፍሎ ለመግዛት ተጠቅሞበታል። ወደ ስልጣን ተመልሶ ለመምጣትም እየተጠቀመበት እንደሆነ ይጠቁማል ጋዜጠኛ ፋሲል። ኢትዮጵያውያን እንደ ሀገር በጅምላ ከታየን የአንበሳ ስነ ልቦና አለን። ግብጽ ቢያጓራ፣ ሱዳን ቢዝት፣ አሜሪካ ቢፎክር ምንም ሳይመስለው ሁሉንም እንዳመጣጡ ለማስተናገድ ዝግጁ መሆኑን በየጊዜውም አሳይቷል። ይህንን ጸጋ የተጎናጸፍነው አብዛኛው መሃል ላይ ያለው ህዝብ የተረጋጋና እንደ አንበሳ ቆም ብሎ መጠየቅ የሚችል ስነ ልቦና ስላለው ነው ብዬ አስባለሁ የሚለው ጋዜጠኛው፣ በየብሔሩ ደግሞ የተወሰኑ ጽንፈኞች አሉ። ስድብ ጥይታቸው ፈርተው የሚያስፈሩ ባለጥንቸል ስነ ልቦናዎች፣ እነዚህ ኢትዮጵያን አይወክሉም ይላል። እኛ ኢትዮጵያን እንደ ሀገር ሳንደፈር መቀጠል የምንችለው በአንበሳ ግርማ እንጂ በጥንቸል ስነ ልቦና አይደለም ይላል። ወንድም ከወንድሙ እህት ከእህቷ ጋር በጋራ እንድትቆም ተጨባጭና ምናባዊ ፍርሃትን ለይቶ በዚያ ላይ እየተነጋገሩ መተማመን በመፍጠር አንድነትን ማጠናከር ያስፈልጋል። መሀል ያለው ባለ አንበሳ ግርማው የኢትዮጵያ ህዝብም የጥንቸል ስነ ልቦና ይዘው የሚንቀሳቀሱ ኃይሎችን ኢትዮጵያን እንደማይወክሉ ለማሳየት እኔ የእህቴ የወንድሜ ጠባቂ ነኝ በሚል ስሜት አንድነቱን ማጠናከር አለበት ሲል ጋዜጠኛ ፋሲል የኔዓለም ያለውን ምልከታውን አጋርቷል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።